ቢስሚላህ ራህማን ራሂም። እና የሶስተኛው ቡድን ጉዳይ ያው ጉዱ እየቀጠለ ነው ያለው። አሁንም አላህ Subhanahu Wa Ta'ala እነዚህን እንግዲህ አያቶች በዚህ መልክ ቀርጾ ያስቀመጠው ኢላ አን የሪተ አላሁ አልአርض ወመን ዐለይሃ፣ በዚህ ምድር ላይ ያሉ የሰው ልጆች ፍጻሜ ላይ ደርሰው ምድርን እስከሚሰናበቱ ድረስ የዚህ አይነት ሰዎች እንደማይጠፉ አሳውቆ ተጠንቀቁ፣ እግራችሁን አትዘርጉ፣ ሁሉም አማን አይምሰላችሁ፣ እንደናንተ ቀልበን ሰሊም እንዳይመስላችሁና ችግረኞች አሉ በመሃልካችሁ እያለ ነው አላህ Subhanahu Wa Ta'ala። እና ወላኪን ላ ያዕለሙን፣ እነሱ ግን ሰፊው ማን እንደሆነ ባለማወቃቸው ገልብጠው እኛ ዑቀላዎች ነን እነገሌ ሱፋዎች ናቸው እና እንደ ሱፋዎቹማ እንድናምን አትጠብቁ፣ እኛ የጥንቁቃንና የብልሆች እምነት ነው የምናምነው ብለው መግለጫ ይሰጣሉ ማለት ነው። ወኢዛ ለቁ ለዚነ አመኑ፣ እና በየአጋጣሚው እነዛ ሙኽሊስ የሆኑት ሙእሚኖች ጋራ በሚገናኙ ጊዜ በእነሱ ቋንቋ ሱፋሃ የሚሏቸው ማለት ነው። እነዛ ጋራ ሲገናኙ በሙናሰባ ስለ ኢማን ሲነሳ ምን ይሰጣሉ? ቃሉ አመና፣ እኛም እኮ በእርግጥ አምነናል ይሉሃል ማለት ነው። እንግዲህ ያው የሚጠራጠር ሰው ሁሉ ጊዜ ይምላል ይባላል። ስለዚህ ሰዎች የጎሪጥ እንደሚያዩዋቸው እንደሚጠረጥሯቸው ይሰማቸዋል። እኔ ወንድምህ አይደለሁም እንዴ እንደሱ አዞን ለምን ይልሃል ማለት ነው። እዛ ጊዜ ትደነግጣለህ። ወላሂ ሰውዬ ሙእሚኑን ሰውዬ በመጥፎ ጠርጥሬ አላህ አይጣላኝ እንጂ ሊያሸማቅቅህ ማለት ነው። እና በግድ እንድታምን ሙእሚንነትን እንድትቀበል ደጋግሞ ይሰብክሃል ማለት ነው። ቃሉ አመና፣ እኛም እኮ እንደናንተ አምነናል። ሙእሚን ከተባለ ኢነመል ሙእሚኑነ ኢኽዋ አይደለም እንዴ? ለምንድን ነው የምትጠራጠሩን? እኔ የምላችሁ ሁሉ ነገር ለምን አይዋጥላችሁም ይልሃል ማለት ነው። ወኢዛ ኸለው ኢላ ሸያጢንህም ሸያጢን አልኢንስ ወልጂን፣ ይህንን ካሉ በኋላ ወደ እነዛ ሰይጣናት አለቆቻቸው መለስ ሲሉ ግን ጌቶቻቸው ጋር ሲሄዱ ለየላቸው ካፊሮች ዘንድ ማለት ነው። እነዛ ጋር በሚሄዱ ጊዜ ደግሞ ሌላ ወጅህ ሌላ ቋንቋ ይኖራቸዋል ማለት ነው። ወደ ሰይጣናቶቹ፣ ሰይጣናት ማለት የስውሩ ሰይጣን ብቻ አይደለም። አላህ ኩፋሮችን ፉጃሮችን ነው ሸያጢን የሚላቸው እዚህ ላይ። شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا እንደሚለው ሸያጢን قمة في الكفر የሆነ ሰው ፋጅር የሆነ ሰው ሸይጣን ይባላል። ወደ እነዛ ሰይጣናት ወደ ሆኑ አለቆቻቸው ሲመለሱ ደግሞ እነሱን የሚያሰማሯቸውና የሚያስተባብሯቸው ከሃዲዎች ጋር ሲሄዱ ማለቱ ነው። ቃሉ ኢና ማዓኩም፣ እነዛም በጥርጣሬ አይን ያዩዋቸዋል። እየከደሟቸውም እያገለገሏቸውም ያቋመ ቢስ ነው ይታዘበዋል ሁሉም ማለት ነው። ካፊሮች እንኳን ሳይቀሩ የሰው ደስ አይለኝም እስላም ከሆነ ለምን ይልሃል ማለት ነው። ሱብሃንአላህ። ግን ጥርጣሬ ተቀባይነቱ ስለሌለ ስጋት ስለሚሰማቸው ምን ሄደው ጉያቸው ተሸጉጠው ምን ይሏል ይሰብኳቸዋል ማለት ነው። ኢና ማዓኩም፣ እኛ እኮ ከእናንተ ጋር ነን ያ ሰይዲ ምን ልታዘዝ ይልሃል ማለት ነው። ተናንተ ጋር ነን በሚሏቸው ጊዜ በጣም እየከበዳቸው ና ከኛ ጋር ከሆናችሁ ታዲያ ለምንድነው ወደ ሙስሊሞች ጋር የምትሰግደው? እያየን አይደለም እንዴ? ለምንድነው እነሱ የሚሉትን ዜማ የምትደግመው? ለምንድነው ረመዳን የምትጾመው? ይለዋል። ሁጃ ተጨባጭ አለውና ማለት ነው። ይሄ ጊዜ ምን ይላሉ? ኢቅናዕ ለማድረግ ኢነማ ነህኑ ሙስተህዚኡን ላ ኢላሃ ኢላላህ፣ እኛ በእነሱ እየተሳለቅን ነው፣ እየቀለድንባቸው ነው። እንዳውም እናንተ ገራራዎች ናችሁ አልገባችሁም። ጥላትን እንደዚህ ግፍጥ ብሎ ፊት ለፊት ይከዳል እንዴ? እኛ ግን በስልት ነው ምንመታቸው። እነሱ ጋር እንሰግዳለን፣ እንጾማለን፣ እነሱ የሚሉትን ቋንቋ ዜማ እንደግማለን። ከዛ የፈለግነው መረጃ እናገኛለን፣ በቀላሉ መምታት እንችላለን። እኛ እናንተ እንደኛ ብትሆኑ ኑሮ እህን ጊዜ አንድ ሙስሊሞች ይገኝ ነበር። እናንተ እኮ ፊት ለፊት ስለተጋረጣችሁ ነው እነሱ የሚቋቋሟቸው። እኛን ግን እንደ አካል አድርገው ነው የሚወስዱን፣ ማንም አይነቃብንም ሲሏቸው ያሳምኗቸዋል ማለት ነው። እውነትም አንተ ነህ ትክክለኛው ተራማጅ ጥሩ አገልጋይ ነህና ይልና ይቀበለዋል ማለት ነው። እነማ ነህኑ ሙስተህዚኡን፣ እኛ በእነሱ የምንቀልድና የምንሳለቅ ነው። ምክንያቱም የነሱን ልብስ ለብሰን የነሱን ቋንቋ እየተናገርን እነሱ የሚሆኑትን እየሆን በአጠቃላይ አባልና አካል ነንና ማንም ሳያውቅብንና ሳይነቃብን ጉድ የምንሰራቸው እኛ ነን። ስለዚህ እኛ እናንተ እንዳውም ጥሩ መሳሪያዎች ነንና የምናገለግላችሁ በዚህ መልክ በስልት ብንይዛቸው ነውና ለምን ቅር ይላችኋል? እነሱ ጋር መታየታችን ብቻ እንደ ጥላት ታዩናላችሁ፣ ለዚህ ለመስላችሁ እኮ ብለን ነው፣ ለእናንተ አላማ መስመር ነው እንደዚህ የምናደርገው ብለው ይሰብኳቸዋል ማለት ነው። ለዚህም መልስ ይሰጣል አላህ። አላሁ የስተዚኡ ቢሂም፣ እነሱ በወዳጆቼ የሚቀልዱ ቢሆኑ ለመቀለድ ቢሞክሩ አላህ ረበል ዓለሚን ደግሞ በእነሱ ይቀልድባቸዋል፣ የእጃቸውን ይሰጣቸዋል ማለት ነው። አልጀዛኡ ሚን ጂንሲል ዐመል። እና እነሱ ሙእሚኖች እንግዲህ ሰው ናቸው። ሰው እንደመሆናቸው ዛሂሩን እንጂ ውስጡን የሚያውቁት ነገር የለም። እንደዚህ ሊቀልዱባቸውና ለጥላት አሳልፈው ሊሰጧቸው ቢያደቧቸውም እኔ ደግሞ በእነዚህ መልቲ ሙናፊቆች ላይ እቀልድባቸዋለሁኝ፣ ያላሰቡት የተገለበጠ ውጤት እሰጣቸዋለሁኝ ማለት ነው። እናታልላቸዋለን የሚሉትን ሰዎች ሐቂቃውን ነግሬ ሙእሚኖችን መክሬ እንዲነቁባቸው አደርጋለሁ፣ እነሱ አርቃናቸውን እንዲቀሩ ማለት ነው። ወየሙድሁም እንደገና ደግሞ የሚፈልጉትን ጊዜያዊና ቁሳዊ መሳሪያ እለግሳቸዋለሁኝ። ልክ አላህን ለማታለል እንደሞከሩ ማታለሉ እንደተሳካላቸው እንዲያምኑና እንዲዘናጉ አላህ ልክ እንደወደዳቸው አድርጎ ሀብቱን፣ ጤንነቱን፣ እድሜውን፣ ስልጣኑን ሁሉን ነገር ይሰጣቸዋል ማለት ነው። ይሄ ጊዜ አላህ እንደሚባለው እኛም ቢጠላን ኑሮ ይሄን ያደርግልን ነበር ይሉና የበለጠ ዛብ ይለቃሉ ማለት ነው። ምክንያቱም ሁሉ ነገር ተከሰመበት፣ ይሄን መጥፎ ነገር አላህ ጠልቶብኝ ነው የያዘው የረዘዘው ነገር ሁሉ የተበላሸበት ከሄደ ለኑሮው ሲል ራሱ ይፈራል። ይሄ ነገር ከጀመርኩ በኋላ ነው እንዲሆንኩት ይልና ስጋት ይሰማዋል ማለት ነው። ግን ሁሉ ነገር እየተሳካለት ከመጣ በዚህ ብርኩስ ዓላማ ላይ ሆኖ ይሄ ነገር እንዳውም አላህ ወደቷል ባርኮታል፣ እኔን ነው የሚወደኝ፣ በአንጻሩ ደግሞ ጎስቋላውን ሙእሚን ያያል፣ ለምን እገሌን ታዲያ አልሰጠውም እንደኔ ይልሃል ማለት ነው። ይሄ ግን እስቲድራጅ ነው። አላህ ሲያዘናጋቸው ልክ በሬውን ልታርደው ስትወስድ እንትና ሚልህ እያላስክ ጨው እያላስክ እንደምትወስደው ማለት ነው። ያን ይሰጠዋል፣ በቃ የወደደኝ ይመስለዋል ማረጃው ድረስ። አላሁ የስተዚኡ ቢሂም አላህ በእነሱ ይሳለቅባቸዋል፣ ይቀልድባቸዋል። ከመሳለቁም ወየሙድሁም ይላል፣ የሚፈልጉትን ነገር ሁሉ ይቸራቸዋል፣ ይለግሳቸዋል ማለት ነው። ለምን ፊ ጡግያንህም ያመሁን በጥሜታቸው እየተደናበሩ እስከ መጨረሻ ድረስ እንዳይጠራጠሩና ወደ ኋላ እንዳይመለሱ ተውባ እንዳያስቡ ይገፋቸዋል፣ ይገፈትራቸዋል ማለት ነው። እና አንተ እኮ ብልጥ ሰው ስለሆንክ ጥንቁቅ ሰው ስለሆንክ ለአንተ ለሀገር ለወገን እንደውም አስፈላጊ ሰው ነህ ብሎ ጌታ እንደወደደው አድርጎ ጤንነቱ አይታመም፣ ሀብቱ ይጨምራል በየጊዜው፣ ጉልበቱ ሁሉ ነገር እየጨመረለት ሲሄድ የልብ ልብ ይሰማዋል ማለት ነው። እኔ አላህ እውነትም ወዶልኛል፣ ትክክለኛ ነው አካሄደ ይልና ራሱን ያሳምናል ማለት ነው። ያን ጊዜ በዛ በጥሜቱ ላይ ያለ ድንበር ማለት ነው፣ ወሰን ደንበር የለውም፣ እስከ መጨረሻ ኢጅራሙን ይቀጥልበታል ማለት ነው። ያዕመሁን ማለት አመህ አመል ቀልብ ነው። በዛሂር አይኑ የታወረ ሰው አዕማ ይባላል። የውስጥ ልቦናው የታወረ ሰው ደግሞ አመህ ይባላል ማለት ነው። ስለዚህ የልብ አይናቸው ታውሮባቸው እየተደናበሩ ዝም ብለው ያለ ወሰን ያለ መደን እንደ በውር ድንብር የሚጓዙ ሰዎች ያደርጋቸዋል። በዚህ መልክ ነው አላህ የሚቀልድባቸው ይላል ማለት ነው። በመሆኑም ኡላኢከ الذين اشتروا الضلالة بالهدى የዚህ አይነት እንግዲህ ባህሪ ያላቸው ሰዎች እነሱ እንኳን ራሳቸውን እንደ ሙስሊህ እንደ ብልጥ አድርገው ቢወስዱም በተጨባጭ ግን በእኔ በኩል ምንድነው ዕጣ ፈንታቸው? በጥሜት ኸይርን ሂዳያን በጥሜት የሸጡ የለወጡ ሰዎች ናቸው ይላል። አላህ Subhanahu Wa Ta'ala ነብይ ልኮ በሚገባቸው ቋንቋ ቁርአን አውርዶ ኸይርን ሸርን በመረጃ አብጠርጥሮ አስቀምጦላቸው እያሉ ቀኝ ሲሏቸው ግራ፣ ኸይር ሲሏቸው ሸር፣ ኢማን ሲሏቸው ኩፍር ይመርጣሉ ማለት ነው በተቃራኒው። እና ይሄን እንግዲህ አላህ Subhanahu Wa Ta'ala ፈርዶባቸው ስለተጣላቸው ሁል ጊዜ እነሱ የሚገዙት በወርቅ ፋንድያ ነው ማለት ነው። እንግዲህ ሰው ገበያ ሄዶ በጥሩ ገንዘቡ የሚገዛው የተሻለ ሸቀጥ ነው። ተዚህ ተብር ይልቁንስ ተዶላሩ ይህች ዕቃ ትብስብኛለች ብሎ ነው እኮ ሰው ዕቃ የሚገዛው አይደለም እንዴ? ገንዘብን ይወዳል ማንም ሰው ባልሆነ ነገር እንዲወጣ አይፈልግም። ግን ያችን ነገር የሚያወጣ እንዲያስወጣ የሚያደርገው የሚያገኛት ገንዘብ ሸቀጧ በጣም አማላይና የምትፈልግ ስትሆን ነው። ይችንስ አላልፋትም ምንም ሳንቲሜን በወዳት የፈለገ ይሁን ብሎ አይደለም እንደሚገዛት። ያ ለምን ነገ ብሸጣትም ታተርፈኛለች ብገለገልባትም ትጠቅመኛለች ብለህ ያመንካትን ዕቃ ነው በውድ ዋጋ የምትገዛት ማለት ነው።
እነሱ ግን የሚገዙት ምንድነው? በወርቅ ፋንድያ ነው። ፋንድያ በነፃ ሞልቷል አይደል እንዴ? ዝም ብለህ ብትወስደው ትችላለህ፣ ዋጋ ታወጣለታለህ። እነሱ በሂዳያ በኢማን ፈንታ ኩፍርን ነው የሚመርጡት ማለት ነው። በኢኽላስ ፈንታ ሽርክን ነው የሚመርጡት። ይህ አይነት አካሄድ እንግዲህ አላህ የሚቀልድባቸው መሆኑ ይሄ ነው። ልባቸውን አውሯቸዋል። ሁል ጊዜ ጠቃሚውን ነገር እየተው ጎጁን፣ እንደውም እነሱ ጋር ያለውን ጠቃሚ ነገር ጎጁን በመሸመት ያጠፉታል ማለት ነው። ከዚህ የበለጠ ቂል አለ? እና እሽተረው ضلالተ ስተትን ጥሜትን የሸመቱ ናቸው። ቢልሁዳ በቀናው በትክክለኛው እድል የተጣመመውንና የተሳሳተውን የሚሸምቱና የሚገዙ ናቸው ይላል። በመሆኑም ፈማ ረቢሐት ቲጃረቱም ንግዳቸው አላተረፋቸውም። አንድ ነጋዴ ጎበዝ ነጋዴ የሚያተርፈው ሲሸጥ ሳይሆን ሲገዛ ነው ይባላል። አይደለም እንዴ? ጥሩ እቃ በጥሩ ዋጋ ተገዛህ ማትረፍህ መድሙን ነው ማለት ነው። ያ እቃ ሁሉ ሰው ይፈልገዋል። ያ ቆርጠህ ነው የምትሸጠው። ጊዜ ጠብቀህ በደንብ ተለምነህ በፈለከው ዋጋ ነው የምትሸጠው ማለት ነው። ርካሽና ዋጋ ቢስ ነገር ከገዛህ ግን ማን ይጠይቅሃል? እንደውም በነፃ የሚወስድ ይጠፋል። በመጨረሻ ጊዜ ያልፍበትና ዘርበል ነው የሚልህ ማለት ነው። ስለዚህ እነሱ እንግዲህ አላህ Subhanahu Wa Ta'ala ስላወራቸውና ስላደናበራቸው ደንበር ዘለው ስለሄዱ ጥሜቱን በሂዳያ የሚለውጡና የሚሸምቱ ሰዎች ናቸው። በመሆኑም ንግዳቸው አላተረፋቸውም። ያካሄዳ ያን ንግድ አካሄዱን አላወቁበትም። የሚያተርፍ ሰው እንቅስቃሴ አይደለም እየተንቀሳቀሱ ያሉት የሚከስር እንጂ ማለት ነው። በመሆኑ ወማ ካኑ ሙህተዲን እንኳን ሊያተርፉ የማትረፊያውን አቅጣጫ አላዩትም ይላል። እንግዲህ ምን ሰርተህ ምን እንደምታተርፍ ታላወቅ ትርፍ መጠበቅና መናፈቅ የለብህም። መጀመሪያ ትርፍ የሚጠበቀው በሚተረፍበት ሲስተምና ዘዴ ሲከድ ነው ማለት ነው። ያንን አቅጣጫ ከሳትክ ሙህተድ አይደለህም፣ አልተመራህም ወደ ውጤት ማለት ነው። በዚህ መልክ ከሄድክ ደግሞ ውጤት መጠበቅ ማለት ጅልነት ነው። ስለዚህ ነው አላ ኢነሁም ሱፋሃ እምለው። እንግዲህ ወደ ቀኝ ሄድን ብለው ወደ ግራ ነው የሚሄዱት ማለት ነው። ኸይር ነገር ሸመትን ብለው መጥፎ ነገር ነው የሚሸምቱት። የዛ አይነት ሰዎች እንኳን ሊያተርፉ ቀርቶ የማትረፊያውን አቅጣጫ አያውቁትም። ገበያው የት እንዳለ የማያውቅ ሰው አትርፌ እገባለሁ ብሎ መጠበቅ አለበት? ይሄ ነው የነሱ ሁኔታ ይላል አላህ Subhanahu Wa Ta'ala። በመሆኑም የበለጠ የናሱን እንግዲህ ጸባይና አቋም ግልጽ ለማድረግ ምሳሌ ላቀርብላችሁ እችላለሁ ይላል አላህ Subhanahu Wa Ta'ala። አንድ ነገር በምሳሌ ሲገለጽ በማያወላዳ መልኩ ቁልጭ ይላል ማለት ነው። በመሆኑም ወመሰሉሁም የነዚህ ሙናፊቆች ምሳሌ ከመሰል الذي استوقد نارا በምድር በዳ ላይ መጠለያ በሌለበት በረሃማ ቦታ ሲጓዝ መሽቶበት ጨለማ ሲወረው ያንን ጨለማ ለማባረርና አውሬዎች እንዳይተናኮሉት ለመከላከል እሳት ወይ ክብሪት ይዟል ወይም አስቲ ያወጣና አካባቢ እንጨት ሰብሰብ አድርጎ እሳት ያነዳል፣ ብርዱን እንዲከላከልለት አውሬም እንዳይተናኮለው። የዛ አይነት ሰው ይመስላሉ አለ። እሳት እንግዲህ አንድ ሰው ማንኛውም ሰው ሁልጊዜ እሳትን ጓደኛው ነው። በተለይ ለሙሳፊሮች በጣም አስፈላጊ ነው። ብዙ አውሬዎች እሳት ሲያዩ ይሸሻሉ። የእሳት ሽታ ጭስ ተሸተታቸው አይፈልጉ አይመጡም። ለዛ ይጠቅማል ማለት ነው። እንደገና እንዳሁኑ ብርዳማ ሰዓት በሚሆን ጊዜ ቀቅ ብርድ በሚኖርበት ጊዜ እሳት ብርድ ልብስ የለህም እዛ በረሃ ላይ፣ እሱ ይጠቅማል ማለት ነው። እንደገና ደግሞ የተለያዩ አቅጣጫዎችን ታይበታለህ። ባጠገብህ ምን እንዳለ ምን እንደሚያልፍ ትከታተልበታለህ። የዛ አይነት እንግዲህ ምድር በዳ ላይ መጠለያ በሌለበት በጣም ብርዳማና ጨለማ በከበደበት ሰዓት የአካባቢ እንጨቱን ሰባስቦ እሳት ለኩሶ እየሞቀ እንደሚቀመጠው ሰው ነው ማለት ይቻላል ሙናፊቅ ይላል አላህ Subhanahu Wa Ta'ala። ይህ ሰው እንግዲህ ያ እሳቱ አጠገቡ እስካለ ድረስ ጥቅም ይሰጠዋል። ያ እሳት ግን ባልተጠበቀ ሁኔታ የጠፋ እንደሆነ ምን ይሆናል? ከብርሃን በኋላ የሚመጣ ጨለማ ደግሞ አያድርስ ነው አይደለም እንዴ? ኖርማሉ ጨለማ ዝም ብሎ ቢቆይ ኑሮ ቀላል ነበር። እየቆየ ትንሽ ትንሽ ወራወርት ይታየዋል። ግን ደማቅ ብርሃን የነበረው በአንድ ጊዜ ድርግም ብሎ ተጠፋ። ኤሌክትሪክ ሲሄድ ሌሊት ታያላችሁ፣ በሩ ይጠፋል ተግዳግበሰ። እንደዛ አይነት ውጥንቅጥ ውስጥ የሚገቡ ሰዎች ናቸው ይላል። እስተውቀደ ናረን እሳትን ያነደደ ወይም የለኮሰ ፈለማ አዳአት ማ ሐውለሁ ያቺ የተለኮሰችው እሳት በአካባቢው ያለውን ነገር ስታበራለትና ብርሃን ስትሰጠው ተስፋው ለምልሞ በቃ እየሞቅኩኝ ነው፣ ብርሃን ነው፣ ምንም ነገር መጥፎ አይመጣብኝም፣ እያለ ራሱን እያጽናና እያለ ሳይጠብቅና ሳያስበው ذهب الله بنورهم ያልጠበቀው ነገር አላህ ያንን ብርሃናቸውን የሚያጠፋ ነገር አምጥቶ ወዲያው ድርግም አደረገባቸው ማለት ነው። እና መን ያው ጀምዕም ለጀምዕም ለሙፍረድም ትመጣለች ማለት ነው። الذي كمثل الذي استوقد نارا ሲል ሙፍረድ ነበረ። አሁን ግን መልሱ ላይ ذهب الله بنوره በማለት ፈንታ بنورهم አለ። የዛ አይነት ሰዎች ብዙ ናቸው። ለምሳሌ አንዱን አባላቸውን ነው የጠቀስኩት እንጂ በየበረሃው ሲመሽባቸውና ሲበርዳቸው ሲጨልማቸው እሳት እያነደዱ የሚያድሩ መንገደኞች ብዙ ናቸውና በዛ ሁኔታ ላይ የነበሩ ሰዎች ድንገት ባልታሰበ መልኩ አውሎ ንፋስ ይነሳና የበረሃ አውሎ ንፋስ አያድርስ ነው አንጥቶ እሳት ግን ድርግም ያረጋል፣ አሸዋ ያለብስሃል። የዛ ጊዜ የምትይዘው የምትጨብጠውን ታጣለህ ማለት ነው። የዛ አይነት ሰዎች ይመስላሉ ሙናፊቆች ይላል። ወተረከውም ፊ ዙሉማት ላ ዩብሲሩን ድርብርብ በሆነ ጨለማ ውስጥ ምንም ነገር በማያዩበት ሁኔታ እንደተዋቸው ሰዎች ይሆናሉ ይላል ማለት ነው። እና ያ ጥሩ ብርሃን እንግዲህ ሙቅ እየሞክ ብርሃን እያገኘ ተቀምጠህ የነበረውን ኃይለኛ ንፋስ መጣ ወይም ኃይለኛ ዶፍ ዝናብ መጣና ወረደብህ በአንድ ጊዜ፣ መጠለያ የለም፣ ወዲያው ድርግም ያደርገዋል። የዛ ጊዜ ቀደም ሲል በብርሃን የነበረው አይንህ ብርሃን የለመደው ያልተጠበቀ ጨለማ ሲመጣ ጣትህን እንኳን አይንህ ላይ ብትደቅነው ማታይበት ደረጃ ላይ ትደርሳለህ ማለት ነው። የዛ አይነት ችግር ላይ የወደቁ ነገሮች ናቸው ሙናፊቆች ማለት ይላል ማለት ነው። ስለዚህ አላህ በሚያውቁት ቋንቋ የአላህ መመሪያውን ብርሃኑን ልኮላቸው፣ ብሩህ አንደበት ያለው ነብይ ልኮላቸው፣ በማስረጃ በብርቱ አንደበት እያስረዳቸው ብርሃን ፈንጥቆላቸው ነበር። ያን ነገር ሳያስቡት ኒፋቅ የሚባል በሽታ ሲያመጡ አላህ Subhanahu Wa Ta'ala ኸተመ አላሁ ባለው መሰረት አውሎ ንፋስ ኸትም መጣ ማለት ነው። ድርግም አደረገ። የዛ ጊዜ የሚይዘው የሚረዘው ያጣውና ይንቦዣቦዣል ማለት ነው። ይህን ይመስላል። في ظلمات لا يبصرون شيئا من الاشياء ባጠገባቸው ያለን ነገር ምንንም ነገር ሊያዩ አይችሉም። እጃቸውን በአይናቸው ቢደቅኑት እንኳን ሊያዩ አይቻልም። እና በእጅ የሚዳበስ የመሰለ ጨለማ እንደሚባለው ማለት ነው። በመሆኑም ሱሙን ቡክሙን እነዚህ ሰዎች እንግዲህ ራሳቸውን ለአደጋ አሳልፈው የሰጡ በመሆናቸው አላህ ስለተጣላቸው ጆሮአቸው ተንቀርፎ ብታየውም እንደ ሌላው ሰው ቁም ነገር የሚሰማ አይደለም፣ ደንቆሮዎች ናቸው ይላል አላህ። የዛሂሩ ጆሮ ቢንቀረፈ ምን ዋጋ አለው? የልብ ጆሮ ተቃጥሏል። ስለዚህ ደንቆሮዎች ናቸው። ለነሱ ኸይር መምከር ማለት ዋጋ የለውም ማለት ነው። ቡክሙን ዱዳዎች ናቸው። አፋቸው ይናገራል፣ ይለፈልፋሉ፣ ግን ኸይር ነገር ሐቅ ነገር በአንደበታቸው አትመጣም። ከሐቅ አኳያ ዱዳ ናቸው። ሐቅ ተስቶት አይናገርም ሙናፊቅ ማለት ነው። አክስ ነው የሚናገረው። ዑምዩን አይናቸውም የታወረ ነው። የዛሂር አይናቸው አለ እየተጎረዘረዘ ነው፣ ግን ሐቅ የሚያይ አይን የላቸውም ማለት ነው። ባጢልን የሚያይ ማሻአላህ ነው። በመሆኑም ፈሁም ላ የርጂዑን እነዚህ ሰዎች እንግዲህ ሙዓጠል ሐዋስ ናቸው ማለት ነው። ሐዋሳታቸው ተጥቅም ውጭ ሆኗል። ሰው የሚታየውን ነገር በአይኑ አይቶ፣ የሚሰማውን ሰምቶ፣ የሚዳሰሰውን ዳስሶ፣ የሚቀመሰውን ቀምሶ ነው ምንነቱን የሚያውቀው ነበር አይደለም እንዴ? ይህን ሁሉ ሐዋሳታቸውን ፈርደውበታል ራሳቸው ላለመገልገል። ስለዚህ አይናቸውም ቢጉረዘረዝም ሐቅን አያይም፣ አንደበታቸውም የፈለገውን ቢለፈልፍም ሐቅን ሊናገር አይችልም፣ ሊጠይቅ አይደፍርም። እንደገና ጆሮአቸውም ሊሰማ አይችልም። ሐዋሳታቸው ሙዓጠል እንደ ግንድ ናቸው ማለት ነው። ከእንስሳም በታች እንስሳ ይሰማል አይደል? ያያል በፊቱ ያለውን ነገር ልክ እንደ ደረቅ ግንድ ሆኑ ማለት ነው። ለዚህ ብሎ ሱረቱል ሙናፊቁን ላይ ከአነሁም ኹሹቡን ሙሰነዳ አላሁ አክበር እና ተጥቅም ውጭ የሆነ ግንድ ይመስላሉ። ቤት ሲሰራ ጥሩ ጥሩ ቅርጽ ያለው ግድግዳ ውስጥ ይቆማል፣ ጥሩ ጥሩ እንጨት ያለው ማለት ነው። ውልግድግድ ያለ ተሆነ ግን ዝም ብታስገባው ክፍተት ነው፣ ዝም ብታስገባው ያበላሽብሃል። ስለዚህ ሲንጓለል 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 ቤቱ ተሰርቶ ያልቃል። መጨረሻ እሱ መግቢያ ያጣል ማለት ነው። خشب مسندة። ስለዚህ ለማገዶ ይሆናል ይባልና ግድግዳው ጠጋ አድርጎ ትተውት ይሄዳል። ሙናፊቅ ይሄ ነው። ተሙጅተመዑ የተተፋ ይሄን የወደቀ ነው ማለት ነው። የሙጅተመዑ ሶፍ ላይ አለሁኝ ቢልም እንደሌለ ነው። አላሁ አክበር። እና ላ ዩብሲሩን አያዩም፣ እያዩ የማያዩ፣ እየሰሙ የማይሰሙ፣ እየተናገሩ እውነት ቁም ነገር የማይወጣቸው ጉደኞች ናቸው ይላል አላህ Subhanahu Wa Ta'ala። በመሆኑም ፈሁም ላ ይርጅዑን፣ እነዚህ ሰዎች እንግዲህ እነዚህ ሐዋሳቶቻቸው ተጥቅም ውጭ ከሆኑባቸው በምን መረጃ ሰብስበው ነው ሐቅና ባጢል ለይተው ወደ ሐቅ ይመለሳሉ የሚባለው? የመመለስ እድል የላቸውም። በቃ ባሉበት ይቀጥላሉ ማለት ነው። ምን አንድ ሰው መረጃ ባገናዘበ ቁጥር ነው አቋሙን ሊለውጥ የሚችለው። ትናንትና ያልሰማውን ሐቅ ዛሬ ሲሰማ እንደዚህም አለ እንዴ ይሄን እኮ አላውቅም ነበረ ብሎ ከልቡ ካገናዘበ፣ ትናንትና ያላየውን መጽሐፍ ጥሩ መጽሐፍ አግኝቶ አሁን አይቶ ታነበበ፣ እኔ እኮ ይሄን ጉዳይ አላውቅም ነበር እንደዚህ ነው እንዴ ይላል። ወደ ሐሳቡን ለመቀየር ይገደዳል ማለት ነው። እና ትናንትና ያላሰበውን ነገር በልቡ ለማሰሰል ከቻለ እንደዛ የመመለስ እድል አለው። እነዚህ ሐዋሳቶች አይንህ ከታወረ፣ ጆሮ ከደነቆረ በምንህ ነው አንተ ለውጥ የምታመጣው? ለውጥ ሊመጣ አይችልም እንዲህ አይነት ሰው ላይና ፈሁም ላ ይርጅዑን፣ እነዚህ ሰዎች በምንም አይነት አይመለሱም ይላል ማለት ነው። ስለዚህ ኒፋቅ የተጠናወተው ሰው የተውባ እድሉ ራሱ የመነመነ ነው ማለት ነው። ለምን በገዛ እጁ በር ዘግቷልና ሐቅ እንዳይመጣ ማለት ነው። ግልጽ የሆኑት ካፊሮች ብዙ ጊዜ የመስለም እድል አላቸው። ለምን ትናንትና ሐቅ ላይ ነን መስሏቸዋል፣ ግን ሐቅን ለማግኘት በሚሞክሩ ጊዜ አላህ ይወፍቃቸዋል ማለት ነው። አለማወቅ እንጂ ችግራቸው ልግመትና ተንኮል አይደለምና። ግን በኒፋቅ ላይ ያለ ሰው እናንተ ራሳችሁ የምታውቋቸውን ሰዎች ተከታተሉ። ማን ነው በሙናፊቅነት የሚጠረጠር ሰው ወደ ኸይር ተውባ አድርጎ ተመለሰ የሚባል ብዙ አታገኝም። በዛው ነው የሚቀጥለው። ለምክንያቱ ይሄ ነው ማለት ነው። ሱሙን ቡኩን ዑሚዮን ፈሁም ላ ይርጅዑን፣ ደንቆሮዎች ናቸው፣ ዱዳዎች ናቸው፣ እውራን ናቸው። ይሄ እንግዲህ በቃ የወደቀ የደረቀ እንጨት ማለት ነው። እሳት ብቻ ነው የሚፋረደው እሱን ማለት ነው። ለዚህ ነው ፊ ደርኪል አስፈሊ የሚለው። የሱ ዳኛ እሳት ብቻ ነው። እሳትን የሚሰማበት ጊዜ ይመጣል ወደፊት። ከዛ ውጭ ግን ዘመድ ወዳጅ ቢንጫጫ ጉዳዩ አይደለም እሱ። ይሄ አንዱ ምሳሌ ነው ይላል። አው ከሶይቢን ሚነሰማ ሌላም ምሳሌ አለ ይላል። በሌላም ምሳሌ መግለጥ ይቻላል። እነዚህ ሰዎች መተሉሁም እንዳለው አው መተሉሁም ከሶይቢን ሚነሰማ ከወደ ሰማይ በኩል የሚወርድ መጠለያ በሌለበት ቦታ ምድር በዳ ላይ ሆነህ ዶፍ ዝናብ በጣም አደገኛ ከባድ ዝናብ ይወርድበታል አንድ ሰው ማለት ነው። አጋጥሟቸው ያውቃል አይደል? በገጠር አካባቢ በጣም ኃይለኛ ትንፋሽ የሚቆርጥ ከባድ ንፋስ እንዳውም በረዶ ቀላቅሎ ይመጣል። ጎርፉም እግርህን ሊነቅለው ይሞክራል። የዛ ጊዜ ምን ያህል ጭንቀት ነው የሚሰማው አንድ ሰው? በጣም ኃይለኛ ዶፍ የሆነ ዝናብ የከበበው ሰው ይመስላሉ ደግሞ በሌላ በኩል ብንገልጣቸው ይላል። ሚነሰማ ማለት ከሰማይ እንደወረደ ሙሉ በሙሉ ባንተ ባለ ኃይሉ አንተ ላይ የሚወርድ ለማለት ነው እንጂ መቼም ዝናብ ከሰማይ ነው እንጂ ከመሬት አይፈላም አይደለም እንዴ? ሚነሰማይ ማለት ባንተና በሱ መካከል ምንም መጠለያ የሌለው ማብረጃ የሌለው ማለት ነው። ልክ እንደወረደ ላይ ላይ የሚወርድብህ ዝናብ እንዳጋጠመው ሰው ነው ይላል ማለት ነው። እና የዚህ አይነት እንግዲህ ዝናብ ኃይለኛ ዶፍ ዝናብ በባዶ በረሃማ ቦታ መጠለያ በሌለበት ዛፍ እንኳን የሌለበት ቦታ ይሆናል አንዳንድ ጊዜ በዛ ነገር ሲወርድበት ዙሉማት ሌሊት ከሆነ ደግሞ ዶፍ ዝናብ ነው፣ እንደገና ድቅድቅ ጨለማ ነው። ምን ያህል ጭንቀት ነው ሰው የሚሰማው? ዙሉማት አንድ ሳይሆን ብዙ ጨለማዎች ይላል። ዙልማ አንድ ከሆነ ዙልማ ነው የምታየው፣ ብዙ ከሆኑ ግን ዙሉማት ድርብርብ የሆነ ጨለማ ማለት ነው። የሌሊቱ ጨለማ አለ፣ የዳመናው ጫና አለ፣ የዝናቡ ያ ሲደመር ምን ይሆናል? ዙሉማት ሆነ ማለት ነው። ወራዕዱን በዛው ላይ ደግሞ ንጉድጓዱ ይጮሃል እንደ ፈንጂ ማለት ነው። በጮኸ ቁጥር አሁን እኔ ላይ ነው ያረፈው ሰውነትን አለሁኝ ወይስ የለሁም ትዳስሳለህ ማለት ነው። ወበርቁን መብረቁ ደግሞ ፊት ላይ ይቀደዳል ማለት ነው። አሁን ካሁን እኔን አነደደኝ እያልክ ማለት ነው። የዚህ አይነት እንግዲህ ውጥንቅጥ የከበበው ሰው ይመስላል ሙናፊቅ ይላል። የተረጋጋ ራሱን ብልህ ብልጥ አድርጎ ይገልጣል፣ ግን ጭንቀት ላይ ውስጥ ነው ያለው። ይሄ ሁሉ መከራ የወረረው ነው ሙናፊቅ ማለት ይላል አላህ Subhanahu Wa Ta'ala። አንድ ነገር يحسبون كل صيحة عليهم هم العدو ይላል። ጮህ ያለ ድምጽ በሰማ ቁጥር እገሌን ያዙት የሚል መግለጫ ወጣ፣ አዋጅ ወጣ ብሎ ነው ደንግጦ የሚነሳው። ለምን ስራውን ያውቃታልና። ሌላው ግን ተራው የዋሁ ሰው የጮኸው ቢጮህ ምን ሆነ ነው እንጂ የሚለው አይረበሽም፣ ሰላማዊነቱን ያውቃልና ማለት ነው። ይሄ ግን ሁል ጊዜ ተንኮል የሚያጠነጥን ከመሆኑ የተነሳ ጮህ ያለ ድምጥ በሰማ ቁጥር በሱ ላይ የማደኛ ደብዳቤ እንደወጣና ፖሊስ እንደከበበው ይሰማዋል ማለት ነው። እና ظلمات ወራዕዱን ንጉድጓድና ወበርቁን መብረቅ የሚፈራረቅበት የጃአሉና አሷቢአሁም ከፍርሃትና ከጭንቀታቸው ብዛት የተነሳ የጣቶቻቸውን ጫፍ ሌላ መከላከያ ስለሌለ ፊ አዛኒሂም በጆሮአቸው ላይ ይሸጉጣሉ። እንግዲህ እዛ መጠለያ ምንም ነገር መሸሻ የለም። መብረቁ ሲኖጋ ሲቀደድ ፊት ለፊቱ፣ ንጉድጓዱ ሲኖጋ፣ ጨለማው እንትን ሲል እንደ ላለማየት ላለመስማት ብሎ ሁለት ጆሮውን ድብና አድርጎ በጣቱ ይዘጋል። በዚች ነፍሴን ትንሽ ያቆየው መስሎት በድንጋጤ ላለመሞት ማለት ነው። እንደ አይነቱ የጭንቀትና ውጥንቅጥ ውስጥ ነው ያሉት ይላል አላህ Subhanahu Wa Ta'ala። في آذانهم من الصواعق ተመብረቁ ተንጉድጓዱ ጩኸትና እንትን ብዛት የተነሳ ሐዘረ الموت ሞት ነፍሴ ወልቃ እንዳትሄድ ብሎ በጣቱ ጆሮውን ይሸጉጣል። በዚህ ደረጃ ነፍሱን ለማዳን ማለት ነው። ወላሁ ሙሂጡን ቢልካፊሪን እና አላህ ደግሞ እንዲህ አይነቶቹን ከሃዲዎች በኃይሉ የከበበ ጌታ ነው። ተመልከተ፣ በማጠቃለያው ላይ ምን አላቸው? አሁን ካፊር አላቸው ቀጥታ አይደለም እንዴ? ካፊር አላቸው። እነሱ እንግዲህ ሶስተኛ ቡድን ሊሆኑ ነበር የሞከሩት፣ ሙስሊም ሊባሉ ነበር። እኔ ዘንድ ግን لا يخفى عليه شيء في الارض ولا في السماء ካፊር ናቸው። እንዲህ አይነቶችን ካፊሮች ለጉድ ለፈተና ነው እንጂ ዝም ብዬ ያስቀመጥኳቸው በእኔ ዘንዳ ኩፍራቸው አያጠራጥርም፣ የለየላቸው ካፊሮች ናቸው። እነዚህን ካፊሮች ብፈልግ በፈለኩት አደጋ ወዳውኑ ተስፊያ ማድረግ እችላለሁኝ ይላል ማለት ነው። የካዱል በርቁ የኽጦፉ አብሷረሁም እና ወቅቱ ቢደርስም አያቱን ለማጠቃለል ያህል ነገ ኢንሻአላህ መለስ ብለን እንጀምራለን። የካዱል በርቁ መብረቁ ይቃረባል፣ የኽጦፉ አብሷረሁም የአይን ብሌናቸውን ሊቀማቸው ፊታቸው ላይ ሲነድ ልክ አይኑ የተቃጠለ ይመስለዋል። ኩለማ አضاء ለهم مشوا فيه እና መብረቁ ቀደድ ባለ ቁጥር ምናልባት መጠለያ ቦታ ደርሳለሁ ብሎ በደመ ነፍስ ቶሎ ይሮጦ ይሄዳል ማለት ነው። ወኢዛ አዝለመ عليهم መብረቁ ሲከስም ደግሞ ፊት ለፊቴ ወይ ጉድጓድ ይኖራል ወይ ግንድ ይገጭኛልና ባለበት ይሰመራል ይቆማል ማለት ነው። ወኢዛ አዝለመ عليهم قام ولو شاء الله አላህ እኮ ቢፈልግ ኑሮ እነዚህን ሰዎች ሊያጠፋ ለذهب بسمعهم የውስጥ አይናቸውን እንዳወረና እንዳጠፋባቸው የመስሚያቸውንም ይዘጋባቸው ነበር። ወአብሷሪሂም የዛሂር አይናቸውንም ያቃጥለው ነበር። ግን አላህ አልፈለገም። ያው እንዲሁ እያሉ ቀጠሮ እስከሚደርስላቸው ይቀጥሉ ብሎ ትቶ እንጂ እኔ እኮ አዳግቶኝ አይደለም እዚሁ ጉድ ያፈላበት ነበር ይላል። ኢነላህ ዐላ ኩሊ ሸይን ቀዲር አላህ Subhanahu Wa Ta'ala በሁሉ ነገር ላይ ፍጹም ቻይ የሆነ ጌታ ነውና እነዚህ ሰዎች በሚያረጉት ድብብቆሽ አላህ ሊበቀላቸው ቢፈልግ በቀጥታ እዚሁ ተጥቅም ውጭ ያረጋቸው ነበር። ግን እኔ እነሱን በማዘናጋት ሙኻዳዓ ላይ ስለሆንኩኝ እየቀለድኩባቸው ስለሆነ እነሱ ቀጠሮ እስከሚደርስላቸው እንደዚሁ ጥንቅጥ ውስጥ እንዲኖሩ ባልፈልግ ኑሮ በአንድ ቀን እኮ ዋጋቸውን ሰጥቼ ልገላግላቸው እችል ነበር ይላል። እና ስለዚህ እንግዲህ ይሄ ሶስተኛው ቡድን ምን አይነት አደጋ ጀሃነም ብቻ ሳይሆን እዚህ ዱንያ ላይ በጣም የከፋና ውጥንቅጥ የሆነ ህይወት ውስጥ እንደሚኖሩ ነው የሚያሳየው። አላህ ከዚህ ይጠብቀን እያልን የዛሬው ደርሳችን እዚህ ላይ ይቋጫል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃ።